ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታም ድረስ የምትቸኩሉ ካላችሁ እሱን check ማድረግ ትችላላችሁ። ያው ሁሉም በተራ ስለሆነ የምፈታው ያው ትንሽ ጊዜ ሊወስድ ይችላል። ያንን ያው የሚያስቸኩላችሁ ከሆነ እነሱን check አድርጉ። በርካታ ስለተፈታ ታጣላችሁ ብዬ አላስብም። እንደዛ አድርጉ። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እንድታያችሁ እፈልጋለሁኝ። ያው እኔ አዳምጬው ትጠቀሙታላችሁ ብዬ የማስበውን share አደርጋችኋለሁ እና እዩዋቸው፣ ይጠቅማችኋል። ቤተሰብ ሁኑ። ቪዲዮዎች ሲረዝምባችሁ ያው በማፍጠኛ እዩዋቸው። VPN ማብራታችሁ እርግጠኛ ሁኑ ቪዲዮዎችን ስታዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User VC ሰላም እንዴት ነሽ መቅዲ? እግዚአብሔር ይመስገን። ከ6 ቀን በፊት ከለቀሽው ቪዲዮ ላይ ነበር comment ላይ የጻፍኩልሽ፣ ስለሚበዛብሽ ስለዘለልሽው ድጋሚ የጻፍኩልሽ ነው። በህልም ይመስለኛል ባህር ላይ በመርከብ እየሄድኩኝ የሆነ ቦታ እደርስና ይህ የምወርድበት ቦታ አቅጣጫ ጠፍቶብኝ ይመስለኛል። የቆምንበትን ቦታ የት ነው ስላቸው ይነግሩኛል። ከዛ አንቺ እኮ የምትወርጂው አንታሊያ ነበረ ይሉኛል ሰዎች ሲወርዱ፣ እኔ ግን መርከቡ ምሰሶ ነበረው ይመስለኛል። የመርከቡ ምሰሶ ይዤ ሳልወርድ እቀራለሁ እና መርከቡ ወደ ታች ስመለከት ያስፈራ ስለነበር ፈርቼ እመቤታችን ሰላም ላንቺ ይሁን የሚለውን ጸሎት አደግማለሁ ይመስለኛል። አመሰግናለሁ። እሺ እናት። አቅጣጫ ምናምን ሲጠፋ ትንሽ ጥሩ አይደለም። ያው ጸሎት አድርጊ። ግን መርከብ መሳፈር አንደኛ ከምኞት ምኞት የመሳካትን ያመላክታል። ሁለተኛ ደግሞ የሆነ መጓዝ የምትፈልጊ ቦታ ካለ ያንን እንደሚሳካ የሚያመላክትሽ ነው። ግን ያው የሆነ አላማሽን በደንብ ጠንቅቀሽ ማወቅ እንደሚኖርብሽ የሚያስጠነቅቅሽ ህልም ነው። ጸሎት አድርጊ። ቆንጆ ነው አለመውደቅሽም። ያው ጸሎቱም እንደዛው ጸሎት አድርጊ። ያንን ነው። ኖላዊ አልተፈታም። የድሮ ፍቅረኛ ቤት ስሄድ ቤታቸው አጥር የለውም። ሚስቱና ሁለት ሰራተኞች ቤት ናቸው። ሁለት ብረት ድስት እና አንድ ሰሃን ውሰጂ የራስሽ ነው ስትሆን ለምን አቆሸሹ እጠቢ ሴት አይደለሽ እያልኩኝ ነከስኳት ጉንጯን በጣም እያሳመምኩ መታኋት። ስደተኞች ምንም አያግዙላትም። ቤቷ ጥላ ወደ ጎረቤት ቤቷን ጥላ ወደ ጎረቤት ወጣች። እኔም የኔ ስለነበሩ ሁለት ብረት ድስት አንድ ሰሃን ወስጄ ወጣሁ ራሴ አጥበዋለሁ ብዬ። እሺ፣ ያልታጠበ እቃ ቆሻሻ ያለበት ቤት ውስጥ ችግር ሊፈጠር እንደሆነ ሊሆን እንደሆነ የሚያመላክትሽ ነው። እና ያው መጸለይ ይኖርብሻል። ድስቱም እንደዛው ቆሻሻ መሆኑ ጥሩ አይደለም። ስለዚህ ግጭት፣ አለመግባባት ሊመጣ እንደሆነ ነው የሚያመላክትሽ እና ስትናከሺ ማየትሽ ያው የሆነ ሳታቂ ወይ ሰው የሆነ ተወቃሽ የማይሆነውን ሰው ምናልባት እንዳትወቅሺ ተጠንቀቂ። ያንን ነው የሚያመላክትሽ እና ጸሎት አድርጊ። ክፉንልም ደጉንም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። መሰረት ሰላም እናት፣ ሁለት ህልሞች ሳትፈችልኝ አለፍሽኝ። ይህ ግን አደራ እንዳታልፊኝ በፈጣሪ። ህልሙ ግመል በእሳት ስትቃጠል አየሁኝ። በአብዛኛው አካሏ ተቃጥሏል። ግመሏም ግን ምንም አትልም ነበረ። ከዛ ግን እኔ ከእሳቱ መቃጠል አዳንኳት፣ እሷም አድኘኝ እያለች ይመስለኛል። እና በጣም ደንግጬ ከእንቅልፍ የተነሳው ከዛ ጸሎት አደረግን። በጣም ፈራውና እባክሽ ፍችልኝ። እሺ፣ እሳት ያው ነገር ነው። ግመል ደግሞ ያው የጨለማ አሰራርን አንደኛ ታመላክታለች እና ያው በአጠቃላይ ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያው ጸሎት ነው ማድረግ የሚያስፈልገው። ትንሽ ግመል በህልም ጥሩ ነገርን አታመላክትም እና ጸልይ ያንን። የሻረግ ሰላም መቅዲ ሰላም። በህልም ያየሁት ትምህርት ቤት ልሄድ በቦርሳ ደብተር እና ብዙ ነገር አለበት። ቦርሳው ትንሽ ነው። ሲከብደኝ ግማሹን ደብተር በእጄ ያዝኩት። አንዱ ደብተር ሲገልጠው ሰባት ሉክ ተገንጥሏል። ሰባት የቤት ስራ ተሰጥቶኝ ይመስለኛል። ሰባቱንም ታርሟል። ግን ያመጣሁት የተጻፈው 5 ከ10፣ ከ10ሩም አምስቱ ተብሎ ተጽፏል። ስለምፈችልኝ አመሰግናለሁ። እሺ፣ ቦርሳ ልጅን ነው የሚያመላክት። ትምህርት ቤት ማየት ያው ከህይወት የምትወስጃቸው ትምህርቶች እንዳሉ ነው የሚያመላክትሽ። ቦርሳ ልጅን ያመላክትሻል። ደብተሩ የተገነጠለ የሆነ ምዕራፍ፣ የህይወትሽ ምዕራፍ፣ የሆነ እንትን ያልሽው ነገር፣ የዘነጋሽው ነገር ካለ ያንን ልብ ማለት ይኖርብሻል። ያው ህይወትሽ ላይ መስራት የሚኖርብሽ ነገር እንዳለ ነው የሚያመላክትሽ። ያው ጸሎት አድርጌ ያንን ነው። ሰላም ሰላም መቅዲ፣ የኔ አሰሪ ሞቷል እና በህልሜ ቁጭ ብለን ከፍቅረኛዬ ጋር ውሃ በብርጭቆ ልጠጣ አጠገቡ አስቀምጦ ነበር። ፍቅረኛዬ እና ያ የሞተ አሰሪ ቁጭ ብሎ ነበረ ከፊት ለፊታችን። የፍቅረኛዬ ውሃ ጠጣበት። በጣም ተጨነቅኩ። ፍችልኝ መቅዲ፣ አዲስ ነኝ ለቤትሽ። ዌልካም ብያለሁኝ። እሺ። ፍቅረኛሽ ነው ውሃ ሊጠጣ ያስቀመጠው። ውሃ ያው እህል ውሃን ስለሆነ የሚያመላክተው፣ ግን የሞተው ሰው ሲጠጣበት ጸሎት ያደርግ። ያው ምንም ነገራችንን ሲወስዱብን ጥሩ አይደለም እና ይጸልይ፣ በደንብ ጸሎት ያድርግ። እህል ውሃ ነው ውሃው እና ትንሽ ጥሩ አይደለም። ማርታ መቅዲ፣ የሁሌም ሁሌም ስለምትፈችልኝ ክብር ይስጥልኝ፣ አሜን ብያለሁኝ። በ1 በ10 በ16 ያየሁት ከእህቴ ጋር መኝታ ቤት ሆነን ጠላ እያጠለልን እንዳይደፈርስ ብዬ በጥንቃቄ ተቀብያ ታጠለዋለሁ። ከዛ ወጣ ስል ስልኬን ከፍቼ በቪዲዮ ባለቤቴ ከሌላ ሴት ጋር ሆኖ ፎቅ ላይ ናቸው። ከዛ እታች ትመጣና ፎርድ መኪና ከፍታ ልትወጣ ስትል እኔ ሁለቱን ላይ መጮህ መናደድ ጀመርኩኝ። እንዴት በእኔ ላይ ስላቸው ዶላር አውጥታ ወንድሜ ተቀብሏት ወደ ራሱ account ቀይሮ አስገባው። ከዛ ተናደደች። በቃ በቴሌ ይላክልሻል ብዬ በንዴት ፖሊስ ልጠራ የውጪ በር ስከፍት ሶስት ፖሊሶች አገኘሁኝ። አስገብቻቸው ሲማግጡብኝ እንደሆነ ስናገር አንደኛው ፖሊስ አጭር ነው በጣም፣ ሲጋራ ሲያጨስ ገፍትሬ አስወጣሁት። ሁለቱ ቀርተው ባለቤቴም ለብቻው ሲያናግሩት ወሰዱት። እኔ ለብቻ ጠብቂ አሉኝ። ሴቷ ነጠር ብላ ጸይም ናት፣ ቀይ ጥፍር ቀለም ተቀብታለች። ሁለተኛ በጣም የሚያምር ዳቦ ሳገላብጥ እንዳይሰበር ስትለኝ ጓደኛዬ አይሰበርም ብዬ ከገለበጥኩ ያችን ጓደኛዬ ናት። ሶስተኛ በሰማይ እመቤቴ ልጇን አቅፋ በቀኝ ቅዱስ ገብርኤል በግራ ቅድስት አርሴማ ሳያቸው። አራተኛ ሶስቱ ስላሴዎች ከምድር ከፍ ከሰማይ ዝቅ ብለው ሳያቸው ወደ ደቡብ አቅጣጫ እየራቁ ሲሄዱ። መቅዲ ረዘመ ይቅርታ፣ ህይወቴ በህልም ነው የማየው ለዛ ነው። አመሰግናለሁ። እመብርሃን በወርቅ ልብሷ ሸፍንፍን ታድርግሽ ከነ ልጅሽ። አሜን ብያለሁኝ። እናት በጣም ነው የማመሰግነው። አሜን። እሺ፣ ያው ጠላ የሚያመላክትሽ ነገር ነው እና ነገር ያው መጠንቀቅ ይኖርብሻል። ነገር እንዳይመጣ። ስልኬን ከፍቼ በቪዲዮ ባለቤቴን ከሌላ ሴት ጋር። እሺ፣ ስልክ ያው ጸሎትን ነው የሚያመላክትሽ። ያው ላንቺ በመጥፎ የመጣ ካለ ያው በጸሎትሽ ብርታት ያው ሁሉ ነገር ግልጽ ሆኖ እንደሚታይሽ ነው የሚያመላክትሽ እና ጸሎት አድርጊ። ፖሊስ ማየትሽ አንደኛ ስህተት፣ ያው ፖሊስ ባለቤትሽ ነው እንትን ሲል ያየሽው እና ስህተት እንዳይሰራ መጠንቀቅ እንደሚኖርበት የሚያመላክተው ነው። ያው ፖሊስ ያንን ነው አንደኛ፣ ሁለተኛ ደግሞ ያው መላእክትን ነው የሚያመላክተው። እና ሌላኛው ብር ያው ብር ነው። ያው ለሱ እንግዲህ የሚያገኘው ሲሳይ እንዳለ ነው። በአጋጣሚ የሚያገኘው ሲሳይ እንዳለ ነው። ወንድምሽ ውስጥ ነው ሲገባ ያየሽው፣ ያንን ነው የሚያመላክትሽ። እና ያው ጸሎት ማድረግ ነው የሚያስፈልገው፣ ነገር እንዳይመጣብሽ ያው መጠንቀቅ ይኖርብሻል። ያንን ነው የሚያመላክትሽ። ሁለተኛው ደግሞ ዳቦ በረከትን ያመላክትሻል። በጣም ቆንጆ ነው። በረከት ማግኘትን ነው የሚያመላክትሽ። ሶስተኛ በሰማይ እመቤቴ ልጇን አቅፋ በቀኝ ቅዱስ ገብርኤል በግራ ቅድስት አርሴማ ሳያቸው እመቤቴ ያው ላንቺ በስራ እንደምትገለጥልሽ እመቤቴ ነው የሚያመላክትሽ እና በጣም ቆንጆ ነው። ስላሴዎችንም እንደዛው ማየትሽ በጣም በጣም ቆንጆ ነው እና ያው በረከትን መልካም ነገር ነው እንደሚመጣ ወደ ህይወትሽ የሚያመላክትሽ ነው። በአጠቃላይ ቆንጆ ነው። በጸሎት በርቺ። ያው መጠንቀቅ በጸሎት መበርታት ነው የሚያመላክትሽ ያንን ነው። በጣም ቆንጆ ነው። User QJ ሰላም መቅዲ ሰላም። በህልሜ የእህቴ ቤት አልጋ ላይ ተኝቼ ስገላበጥ ከጎኔ ድመት ተኝታ ነበረ። ደንግጬ ተነሳው። ከዛ እህቴ ድመቷ መታቻት፣ የሞተች መስሎኝ ምን ነው ገደልሻት ስላት አልሞተችም ግን አልጋው ላይ ተፋች። ወደ ሳሎን ስወጣ ደግሞ ሶስት ነጫጭ በጎች ቤት ገብተዋል። ከዛ እህቴ ልታስወጣቸው ስትል ባሏ አሁን መሽቷል ሲነጋ ይወጣሉ ሲላት ነቃ። መቅዲ ስለምትፈችልኝ አመሰግናለሁ። እሺ፣ አልጋ ትዳር ነው፣ ጸጋ ነው እና ድመት ያው የቅርብ ሰው ጠላት እንዳላት ነው የሚያመላክትሽ። እና እህትሽ ያው በደንብ ጸሎት ታድርግ። በትዳሯ ላይ መሀል ሰው እንዳይገባ መጸለይ ይኖርባታል። ያው የቅርብ የሴት ጓደኛ ጠላት እንደምትሆንባት የሚያመላክት ነው። ሳሎን ላይ ደግሞ በጎች ማየቷ በጣም ቆንጆ ነው። በግ ክርስቶስን ያመላክታል። የትልልቅ ሰዎችን ትኩረት መሳብን ያመላክታል። እና በአጠቃላይ በጣም ቆንጆ ነው። ጸሎት ታድርግ። ድመቷ ነች ትንሽ ጥሩ ያለው ነው። ያው መታ ማስወረዷ በጣም ቆንጆ ነው። User ዲኤን ሰላም መቅዲ፣ አባቴ ሞቷል። በህልሜ አባቴ መጥቶ ሰው ለቅሶ እኔ ሲደርስ ጎረቤቴ ቤት መታ እኔ ጋ ያላትን እቃ ሰብስባ ስትሄድ ልጇ ግን አልሄድም እምቢ ለቅሶ ነው ለቆስተኛ እያስተናገድኩ ታግዘኛለች። በእውኔ ከጎረቤቴ ጋር ታጣልተናል። ኤቢ ነኝ። ስለምትፈችልኝ አመሰግናለሁ። በርቺ የኔ ውድ፣ ስወድሽ እኮ አመሰግናለሁ። እናት እኔም እወድሻለሁ። እሺ፣ የሞቱ ሰዎች ሲጎበኙ ጥሩ ነው፣ መልካም ነገርን ያመላክታል። ግን ያው ዝክር ዘክሪላቸው ያንን ነው። ከኛ የሚፈልጉት ነገር አለ። ያው ዝክር እንድዘክሪላቸው ያንን አድርጊ። ያች ጎረቤትሽ ከአንቺ ቤት እቃ ሰብስባ መውሰዷ የራሷ የሆነ ነገር ነው ይዛ ሄደችው። ምንም እንትን የለውም። ያው ሰው ነው የራሷ እንግዲህ ከአንቺ ጋር የነበሩትን ሰዎች ያው ወደ እሷ የእሷ የኔ ነው የምትላቸውን ሰዎች ወደ ራሷ እንደምትል ነው የሚያመላክትሽ። እቃ ሰውን ስለሆነ የሚያመላክትሽ ማለት ነው። ያው ጸብነንም ስላልሽኝ ያንን ነው እንትን የሚልሽ። እና ያው ሁለታችሁም አብሯችሁ የነበሩ ሰዎች ካሉ እሷን ደግሞ በእሷ side የሚሆኑ ሰዎች እንዳሉ ነው የሚያሳይሽ። ያንን ጸሎት አድርጊ፣ ለአባትሽ ዘክሪላቸው ያንን ነው። ኮኪ እረ በማርያም ፍችልኝ መቅዲ፣ እኔ በጣም በተደጋጋሚ የሚሰፋ ዊግ አያለሁኝ። ፀጉር ቤት ገብቼ የምጠይቀው ስለሚሰፋ ዊግ ከመንገድ እያነሳው አልፋለሁ። ዛሬ ጭራሽ በፍሪዝ ተሰፍቼ አየሁ። ፍችልኝ። እሺ፣ ያው artificial የሆነ ማንነት ማለት ትክክለኛ ያልሆነ ማንነት መገለጫ ነው እና ጸሎት አድርጊ። ያው ራስሽ ላይ መስራት ይኖርብሻል። የሆነ artificial የሆነ ማንነት እንዳይኖርሽ መጠንቀቅ ያንን ነው። ለተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉና አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው እስኪፈታም ድረስ የምትቸኩሉ ካላችሁ እነሱን check አድርጓቸው፣ እንደዛ አድርጉ።
ያው ሁሉም በሰዓቱ መፈታቱ አይቀርም። ያው የምትቸኩሉ ከሆነ ግን እነሱን ፍቺዎችን ብቻ check እያደረጋችሁ ጠብቁ። ለዛ አድርጎ ቪዲዮቹ ሲረዝሙ በማፍጠኛ እዩዋቸው። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።